ለማምጣት ትልቅ አስተዋጽኦ ያደረገው የበለሳ ህዝብ ነው።
እርዳታ ብቻ ቁራሽ የተጣለለት የኖረ ቀጠና በመሆኑ
ተጠቅሞበታል። ይህን ህዝብ
አማራ የሚባል የለም ነው።
የእስካሁኑ አይበቃም ወይ?
ቆርጦ በዚች አድርገህ ወደ ክልሉ መግባት ስለሆነ ዋና ዓላማው ተከዜ ላይ ካምፕ እንድንሰራ ተደረገ።
ይህ ቀጠና ትኩረት ውስጥ ያስገቡት እንደሆነ በደንብ እየገባን መጣ።
እዛ የሚተኮስብሽ ሞርተር ነው፣ እዛ የሚተኮሰው ዲሽቃ ነው።
በዚህ ባልጠራ መሳሪያ አቅም
ከ8,000 በላይ የነበረ ጦር ሰራዊት ወደ 6,000 ሰራዊት መቃብር ውስጥ ነው የገባ።
የሀገሬ ጀግና በኢትዮጵያ ለመጣ ገንፍሎ ይወጣል። ያኮረፈው ታርቆ ባንድ ላይ ዘምቷል።
ያን ባለ ድሽቃ አየሁተይ ቀጥታ ያን መታሁት።
መከላከያ ሰራዊት መጥቶ መሐንዲስ መጥቶ ካልመረመረው ማንም ምሽጉን ሊሰብረው አይቻልም ሲባል ሲፈራ የነበረውን ይህን ምሽግ ሰብሬያለሁ።
የጋሸናው የሚለየው እጅግ በጣም በሰፊው ረጅም ኪሎ ሜትር አድርገው ነው የጫሩት። ግን የአማራይቱ ልጅ አማራ ፋኖ እያለ ነው ሙሉ ጠቅልሎ የገባ።
መናጤ አማራ ፈጅቶ እንሄደ ያለ ግንባር ያለ ራስ የማይመታ እያሉ ነው።
የሀገሬ ጀግና በኢትዮጵያ ለመጣ ገንፍሎ ይወጣል። ያኮረፈው ታርቆ ባንድ ላይ ዘምቷል።
አማራ ወደደም ጠላም ለነዚህ ያበቃላቸውና የተሰናበቱ ናቸው።
በፖለቲካው ታጣቂ ቡድኑ ደጋፊና ታጣቂ ቡድኑን የሚያበረታቱትን ግን ሁሉንም ዋጋቸውን እንሰጣለን።
ያለቀለት ጦርነት አይደለም።
ከትናንትናው በተሻለ
ተዘጋጅተን እየጠበቅን
በኬንያ ወረራ ተነሳ ቢባል ሲዳማ ክልል እንገባለን፣ ችግር የለብንም። ደቡብ ክልል እንገባለን። ምክንያቱም ራዕያችን ኢትዮጵያ ኢትዮጵያ የሚል ስለሆነ ማለት ነው።